أعوذ بالله من الشيطان الرجيم.
إن عدة الشهور عند الله 12 شهرا في كتاب الله يوم خلق السماوات والأرض منها أربعة حرم ذلك الدين القيم فلا تظلموا فيهن أنفسكم وقاتلوا المشركين كافة كما يقاتلونكم كافة واعلموا أن الله مع المتقين.
الحمد لله رب العالمين وصلى الله وسلم وبارك على عبده ورسوله محمد وآله وصحبه أجمعين وبعد. الله سبحانه وتعالى بتكبر وقالوا إن عدة الشهور عند الله 12 شهرا في كتاب الله يوم خلق السماوات والأرض منها أربعة حرم ذلك الدين القيم فلا تظلموا فيهن أنفسكم وقاتلوا المشركين كافة كما يقاتلونكم كافة واعلموا أن الله مع المتقين ይላል። አላህ ዘንድ የወራት ቁጥር 12 ነው። ይህም በአላህ Subhanahu Wa Ta'ala ኪታብ የተጻፈ ነው። በቁርአን ብቻ ሳይሆን አላህ Subhanahu Wa Ta'ala ቀድሞውኑ ነገሮችን በወሰነበት መዝገብ ላይ የሰፈረ ነው ማለት ነው። እናም ሚንሃ አርባዓቱን ሑሩም ከነዚህ 12 ወራት መካከል አራቱ የተከበሩ ልዩ የሆነ ግምት የሚሰጣቸው ወራት ናቸው። እየተሰማ ነው? ምን አልኩኝ? እናንተ ናቸው እዛ ጋር አልሰማቸውም፣ እናንተ ጋር ይሰማ። እነዚህ አራት የተከበሩ ወራት የሚባሉት ዙልቃዕዳ፣ ዙልሒጃ እና ሙሐረም እንዲሁም ረጀብ ናቸው። መልእክተኛው ዓለይሂ ሰላቱ ወሰላም ከማ ፊ الصحيحين من حديث أبي بكرة نفيع بن الحارث حجة الوداع ላይ ሰው ሁሉ በተሰበሰበበት ታላቅ አጋጣሚ لقد استدار الزمان كهيئته يوم خلق الله السماوات والأرض منها أربعة حرم قالوا በኋላ ثلاث متواليات ذو القعدة وذو الحجة ومحرم ورجب مضر ይላሉ። ሶስቱ ተከታታይ ናቸው። አንዱ ደግሞ ረጀብ የተባለ ወር ነው። ይህ ወር አሁን እኛ ያለንበት ወር ነው። ይህን ወር በተመለከተ ብዙ ሰዎች የተለያዩ አመለካከቶችና እምነቶች አሏቸው። እነኚህ እምነቶች በብዛት ከጃሂልያ ስርዓት የተወረሱና ሲወርዱ ሲዋረዱ የመጡ ናቸው። በመሆኑም በዚህ ወር አንድ ሙስሊም እንዲተገብራቸው አላህ ዘንድ አጅር የሚያገኛቸውንና የሚያገኝባቸውንና የማያገኝባቸውን ተግባራት ለይቶ ማወቅ ይጠበቅበታል። በዚህ አንቀጽ መሰረት አላህ Subhanahu Wa Ta'ala አራት የተከበሩ ወራት እንዳሉ ነግሮናል። እነዚህ ወራት አልአሽሁሩል ሑሩም በመባል ሲታወቁ ይህ ስያሜ የተሰጣቸው ከሌሎች ወራት በተለየ መልኩ አላህ Subhanahu Wa Ta'ala ዘንድ የተከበረ ቦታ ስላላቸው ነው። እንደሚታወቀው አላህ ከዘመናት መካከል የፈለገውን ይመርጣል። ልክ ከሰዎች ወይም ከግለሰቦች መካከል የፈለገውን እንደሚመርጠው ሁሉ ወረቡከ የኽሉቁ ማ የሻኡ ወየኽታር ማ ካነ ለሁሙል ኺያራ። ስለዚህ አላህ Subhanahu Wa Ta'ala እነዚህን የተከበሩ ወራት በአንዳንድ ፍርዶች ለይቷቸዋል። በዋነኝነት የሚጠቀሰው ሙስሊሞች ከከሃዲያን ጋር ጦርነት መጀመር የሚከለከሉበት ወቅት መሆኑ ነው። ይህ በተለያዩ የቁርአን አንቀጾች ላይ የጸደቀ ቢሆንም ብዙሃኑ ዑለማዎች በሌሎች ህግጋት የተሻረና ይህ ቂታል ወይም ጦርነት መጀመር የሚባለው ስርዓት መከልከሉ መቅረቱን ይናገራሉ። ይህንን ሲሉ እንደ መረጃ ከሚያቀርቧቸው አንቀጾች አንዱ ይህ አሁን የጠቀስነው አንቀጽ መጨረሻ ላይ ያለው ሐረግ ነው። ወቃቲሉል ሙሽሪኪነ ካፈተን ከማ ዩቃቲሉነኩም ካፈ የሚለው ከዚህ በፊት የተጠቀሰውን ሰርዞታል ያሉ አሉ። ሌሎች ደግሞ ምንም እንኳን ጥቂት ቢሆንም ይህ የተሰረዘ አይደለም፣ እስከ መጨረሻው ድረስ ጸንቶ የቆየና አሁንም ሊሰራበት የሚገባ ህግ ነው ይላሉ። كما هو قول عطاء وتلميذه ابن جريج وقد رجحه غير واحد من أهل العلم كابن القيم والحافظ ابن كثير في التفسير وانتصر له الشيخ محمد الأمين الشنقيطي. ይህንን ከሚጠቁም መረጃ መሃል ወይም ከሚጠቁሙት መረጃዎች መሃል አላህ ስብሓነሁ ወተዓላ መጨረሻ ላይ የወረደው ሱረቱል ማኢዳ የማኢዳ ምዕራፍ ላይ ይህን ህግ ማስፈሩ ነው። ላ ቱሒሉ ሸዓኢር አላህ ወላ ሸህር አልሐራሚ ወላ አልሀዲያ ወላ አልቀላኢድ። ስለዚህ ማኢዳ መጨረሻ ላይ የወረደ ከሆነ ይሄ ደግሞ በዚህ ምዕራፍ ውስጥ የተገኘ ከሆነ ህጉ እንደ አለ እንዳልተሰረዘ ወይም እንዳልተሻረ ይቆጠራል ማለት ነው አሉ። እነኚህ አራቱ የተከበሩ ወራት ከሚለዩባቸው ስርዓቶች መሃል አንዱ በእነዚህ ወራት የሚሰሩ ወንጀሎች በአንዳንድ ዑለማዎች አባባል መሰረት መካበዳቸው ነው። በዚህ ነው አላህ Subhanahu Wa Ta'ala በቀደመው አንቀጽ ላይ ፈላ ተዝሊሙ ፊህነ አንፉሰኩም። ዑለማዎች በዚህ ላይ የተለያዩ አመለካከቶች አሏቸው። ፊህነ የሚለው ሁሉም የአመቱ ወራትን የተመለከተ ነው። ለምን ከዚያ በፊት እነ ዒደተ ሽሁር ዐንደላህ 12 ሸህረን ብሏል። ወይስ አራቱን ብቻ የተመለከተ ነው? የቋንቋ ሊቆች አመዛኝ ብለው የሚያስቡት አራቱን ወር ብቻ የተመለከተ መሆን ነው። ምክንያቱም 12ቱን በተመለከተ ሚንሃ አለ። ከዛ በኋላ ደግሞ ፈላ ተዝሊሙ ፊህነ ነው ያለው። ይሄ ከቁጥሩ ማነስ ጋር የተያያዘ ነው እንጂ ፊሃ ፈላ ተዝሊሙ ፊሃ አንፉሰኩም አላለም። ፊህነ አንፉሰኩም ነው ያለው። ይሄ አራቱ ብቻ መለየታቸው ነው የሚጠቁም ነው። ታዲያ ረጀብን በተመለከተ ከዚህ በፊት እንደጠቆምኩት ብዙ ሰዎች ከአህሉል ጃሂሊያ የተወረሱ አመለካከቶች አሏቸው። ከአህሉል ጃሂሊያ ህዝቦች መካከል በተለይ ሙደር የተባሉት ጎሳዎች ይህንን ከመጠን በላይ በማላቅ እና በማክበር የታወቁ ነበሩ። ለዚህ ነው መልእክተኛው ዓለይሂ ሰላቱ ወሰላም ወሩ ወደ እነሱ ተጠግቶ የነሱ መሆኑ ሰው ዘንድ እንደ ምሳሌ ከመታወቁ የተነሳ ወረጀቡ ሙደር ያሉት በቀደሙ ሐዲስ ላይ። ይህን ወር በተመለከተ ሊጠቀሱ የሚገቡ በርካታ አህካሞች ወይም ህግጋት አሉ። ከነሱ መካከል የመጀመሪያው ሰላት ነው። ብዙ ሰዎች በረጀብ ውስጥ የሚሰገድ የተለየ ሰላት እንዳለ ያምናሉ። ይህንንም ሰላት ረጋኢብ ብለው ይጠሩታል። ይህ ሰላት ረጋኢብ ተብሎ የሚጠራው ሰላት አልሐፊዝ ኢብን ረጀብ እንደሚጠቅሰው ከ400 ክፍለ ዘመናት በኋላ በሙስሊሞች መሃል የተሰራጨ በመሆኑ የድሮ ወይም የቀደምት ዑለማዎች ይህንን ጭራሽም አያውቁትም። ተግባባን? እና አዲስ ቢድዓ ነው ይሄ። በሐዲስ መልኩ ሰነድ ተቀነባብሮለት የተቀጠፈ በረሱል ሰለላሁ ዐለይሂ ወሰለም የተቀጠፈ ውሸት ነው። እንዲህ አይነት ሰላት በረጀብ ወር ብቻ አይሰገድም። ይህንን በዋነኝነት እንዳቀናበረውና እንደቀጠፈው የሚጠረጠረው አስተላላፊ ዓሊ ብን ዓብድላህ ኢብን ጀህደም የሚባለው ነው። ብዙ ዑለማዎች የሚያወራው ሁሉ ከውሸት ያልጠራ መሆኑን በመናገር ያወገዙት ሰው ነው። የሰላቱ አፈጻጸም እነሱ እንደሚሉት ከሆነ ረጀብ በገባ በመጀመሪያው ጁሙዓ በመግሪብና በዒሻ ሰላቶች መሃል የሚሰገድ 12 ረክዓ ያለው ስግደት ነው እና በእያንዳንዱ ረክዓ ላይ ፋቲሃ ይቀራል። ከዛ በኋላ ለይለቱል ቀድር ያለበት ሱራ ሱረቱል ቀድር ኢና አንዘልናሁ ፊ ለይለቱል ቀድር ሶስት ጊዜ፣ ከዛ በኋላ ሱረቱል ኢኽላስ 12 ጊዜ እንደዚህ እያለ ይቀጥላል። እና በዚህ መልኩ የተቀነባበረ ሰላት ነው። ይህን የመሰለ የተለየ ሰላት በሸሪዓ አይታወቅም። ከሰላት ቀጥሎ የሚጠቀሰው ጾም ነው። ይሄ ብዙ ሰዎች የተሻለ መሆኑን የሚያምኑት ጉዳይ ነው። ሆኖም የተለያዩ የኢስላም ታላላቅ ሊቃውንት በቁርጠኝነት እንደደመደሙት ይህንን ወር ብቻ የተመለከተ ጾም የሚጠቁም ትክክለኛ ሐዲስ በፍጹም የለም። ይህን በተመለከተ አቡ እስማዒል አልአንሳሪ ከዛም በኋላ ሌሎች ዑለማዎች እንደዚሁም አልሓፊዝ ኢብን ረጀብ ወልሓፊዝ ኢብን ሐጀር አልሓፊዝ ኢብን ሐጀር አልዓስቀላኒ ከዚያም በፊት አልሓፊዝ ኢብን ዲሕየት አልከልቢ ሌሎችም ታላላቅ ኢስላም ሊቃውንት ከቀደምትም ከኋላ ከመጡትም ይህንን ጉዳይ አጽድቀው አልፈዋል። በተለይ አልሓፊዝ ኢብን ዲሕየት አልከልቢ አዳኡ ማ ወጀብ ሚን በያን ወድዕ አልወዳዒነ ፊ ረጀብ የሚል መጽሐፍ አለው። በዚህ ላይ ይህንን በዝርዝር አስረድቷል። እንደዚሁም አልሓፊዝ ኢብን ረጀብ لطائف المعارف فيما لمواسم العام من الوظائف በሚለው መጽሐፍ ይህንን አስፍሯል። الحافظ ابن رجب عفوا الحافظ ابن حجر ረጀብን በተመለከተ እንደዚሁ ልክ እንደ الحافظ ابن دحية الكلبي የጻፈው መጽሐፍ አለ፣ تبيين العجب مما ورد في شهر رجب ይባባል። እነዚህና እነዚህን የመሳሰሉ ታላቅ ዑለማዎች በዚህ ወር መጾም ተቀባይነት እንዳለው ወይ የተለየ ትሩፋትና ምንዳ እንደሚያስገኝ የሚጠቁም ሐዲስ የለም፣ ضعيف ወይ ደግሞ መውዱዕ ካልሆነ በስተቀር ይላሉ። አልፎ ተርፎ አብዛኛው መውዱዕ ነው። ተግባባን። ይህንን ከሚጠቁሙ ተብለው ከተወሩ ሐዲሶች መካከል አንዱ ረጅም ሐዲስ ነው። አነቃሽ የተባለ ሰው ያወራው ሐዲስ ነው። መግቢያው ላይ ረጀብ ሸህሩላህ ወሸዕባን ሸህሪ ወረመዳን ሸህሩ ኡመቲ ይላል። ረጀብ የአላህ ሸህር ነው፣ ሸዕባን ደግሞ የኔ፣ ረመዳን የኡመቴ። ከዛ በኋላ አንድ ቀን የጾመ ይህን ያህል ያገኛል፣ ሁለት ቀን የጾመ ከረጀብ ማለት ነው ይህን ያህል ያገኛል፣ ሶስት ቀን እያለ በዝርዝር እየጠቀሰ 15 ቀኖች ያህል ይዘረዝራል። በእያንዳንዱ ቀን ልክ የሚገኘው አጅርም ይለያያል ማለት ነው። ይህ ትክክል የሆነ ሐዲስ አይደለም። ነቃሽ የተባለው ሰው صاحب كتاب شفاء الصدور الذي قال عنه أبو بكر نقلا عن غيره أبو بكر بن خطيب بن ثابت الخطيب بل هو شقاء الصدور أو قال شقاء الصدور ይህን ኪታብ ማለት ነው። እና ውሸታም ስለመሆኑ በዑለማዎች ተመስክሮበታል። ይሄ ሰው ማለት ነው። ሌላም ሐዲስ አለ እንደዚሁ ከዚህ ጋር የሚመሳሰል፣ 3 ቀን የጾመ ወሩን ሙሉ እንደ ጾም ይቆጠርለታል፣ ከሁሉም ወር ሳይሆን ከረጀብ ማለት ነው። ከዛ ቀጥለው ደግሞ 7 ቀን የጾመ 7 የጀሃነም በሮች ይዘጉለታል። 8 ቀን የጾመ 8 የጀነት በሮች ይከፈቱለታል። ኢላ አኺሪ ተግባባን። ይህ ሐዲስ መርዊ عن عمرو بن الأزهر عن أبان بن أبي عياش عن أنس بن مالك። ይሄ ደግሞ ሰነድ ታሊፍ ነው። ዐምር ብን አልአዝሀር ውሸታም ስለመሆኑ ታላላቅ የእስላም የሐዲስ ሊቃውንት ከኢማም አሕመድ ወገይሪህ መስክረዋል። ወአማ አባን እብን አቢ ዓያሽ يكفي فيه قول إمام الجرح والتعديل شعبة بن الحجاج لأن أزني أحب إلي من أن أروي عن أبان بن أبي عياش። ከዚህ ሰውዬ ወሬ ሐዲስ ከማወራ ዚና ወይም ዝሙት ውስጥ ብወድቅ ይሻለኛል ያለው ሰው ነው። ለምን ይሄ ሸሪዓን የሚያጠፋ ወሬ ነው የሚያወራው ሁሌ ማለት ነው፣ ከረሱል እንደተነገረ አስመስል። ከዚህ ውጭ የተወሩ ከጾም ጋር የተገናኙ በርካታ ሐዲሶች አሉ። ከالحديث الذي يروى عن مأمون الذي قال عنه الحافظ ابن الجوزي مأمون غير مأمون። ከዚህ ውጭ በርካታ ሐዲሶች ይኖራሉ። እነዚህ ሐዲሶች በአጠቃላይ ቅድም ጠቀስነው ወይ ضعيف جدا ናቸው አሊያም ደግሞ መውዱዕ ናቸው፣ የተቀነባበሩ ናቸው። في خصوص صيام شهر رجب ማለት ነው። ለይቶ ረጀብን ብቻ መጾም አጅር ያስገኛል ወይ ደግሞ ይሄ አይነት ማዕና የያዙ ሐዲሶች ሁሉ ትክክለኛ ያልሆኑ ሐዲሶች ናቸው። ተግባባን? ነዓም። አንዳንድ ዘገባዎች አሉ ከሰሐቦች ወይ ከታቢዒዎች ተወሩ። ለምሳሌ إن في الجنة قصرا لصوام رجب ብሏል ተብሎ አቡ ቂላባ وهو من كبار التابعين ያወራው ነገር ነው። አልበይሀቂ ይህን አስመልክቶ ምን ይላል? አቡ ቂላባ من كبار التابعين ولا يروي مثل هذا إلا عن بلاغ أو لا يجزم بمثل هذا إلا عن بلاغ። እሱ ከትላልቅ ታቢዒዎች የሚቆጠር ስለሆነ የሆነ ነገር ሳይደርሰው ዝም ብሎ ፈጥሮ አያወራም ይላል። ግን هذا القول من الحافظ أبي بكر البيهقي فيه نظر من وجوه። አንደኛ ቢበዛ ቢበዛ እሱ ይህን ማውራቱ ልክ እንደ ሙርሰል ነው የሚሆነው። እንኳን የሱ አይደለም ከሱ በላይ የሆኑ ታቢዒዎች ያወሩት በላግ ማለት ነው። በለገና ብለው የሚያወሩት ሑጃ አይሆንም። ተግባባን? ቢበዛ እንደ ሙርሰል ነው። ሙርሰል ደግሞ ሑጃ አይደለም على قول الجماهير። ሁለተኛ ይህ ሰው ያወራው ምናልባት ከضعيፍ ከሆኑ አስተላላፊዎች የሆነ ቦታ እንዲሁ ሰምቶ ሊሆን ይችላል። ለዚህ ነው ቀጥታ ያወራው እንጂ ሰነድ ይጠቀስ ነበር። እሱ ያመነበት ሰው ቢሆን እንኳን ሌሎች እስካላመኑበት ድረስ ወይ ማንነቱ እስካላወቀን ድረስ አንደገፍበትም። ሶስተኛ ከሱ የተሻሉ የበለጡ ብሎም ሰሓቦች የሆኑ እንደነ ዑመር ወደፊት እንደምንጠቅሰው ኢብኑ አባስና ሌሎች ይህንን ወር በተለይ ሙሉን ከመጾም ይከለክሉ ነበር። የእነሱ ተግባር በላግ ከመሆን ምን ያግደዋል? የበለጠ ነው እንጂ። ተግባባን። ስለዚህም ከተለያዩ ሰለፎች ይህንን ወር በተለይ ለይቶ መጾም በተለይ ደግሞ ሙሉውን ሳያቋርጡ ከመጀመሪያ እስከ መጨረሻ በጾም ማሳለፍ የተጠላ እንደሆነ ተዘግቧል። كما هو مروي عن عمر أمير المؤمنين عمر بن الخطاب كما صح عنه فيما رواه عنه ابن أبي شيبة وسعيد ابن منصور في سننه والفاكهي في أخبار مكة من يدرك نبر كان يضرب أيدي الرجال حتى يضع الطعام في شهر رجب من ترك الطعام مالتنا من يل نبر كذا إنما هو شهر كانت تعظمه أهل الجاهلية. في بعض الروايات رجب وما رجب، إنما هو شهر كانت تعظمه الجاهلية. ሰዎች እንጾማለን ብለው ምግብ ሲተው እጃቸውን እየመታ ምግብ ውስጥ እንዲከቱና እንዲያፈጥሩ ያስደረጋቸው ነበር ዑመር። ይህንን ወር እንደዚህ የሚያከብዱትና የሚያልቁት የተለየ የሆነ እምነት የሚጥሉበት የጃሂልያ ሰዎች ናቸው። ከነሱ ጋር ደግሞ ከመሳሰል ተከልክለናል እያለ ይህንን ያደርግ እንደነበረ በትክክለኛ ሰነድ ተዘግቧል። እንደዚሁም ሁሉንም ወር መጾም በተመለከተ፣ ሁሉንም ማለት ከመጀመሪያ እስከ መጨረሻ በጾም ማሳለፍን በተመለከተ ከእብን አባስ ከእብን ዑመር ተዘግቧል። ምንም እንኳን እብን ዑመር አንዳንድ ዘገባዎች ላይ አብዛኛዎቹን ወራት በተለይ ደግሞ የአራቱን አልአሽሁሩል ሑሩም በጾም ያሳልፍ ነበር ተብሎ ቢዘገብም በዚህ ላይ የመጣው መርፉዕ ሐዲስ በመሰረቱ ضعيف ነው። ይህንን በመጾም ይህን መጾምን አስመልክቶ አራቱን ወራት በመጾም ላይ የተጠቀሰው ሐዲስ ضعيف ነው። እንደዚሁም አቡ በክራ ኑፈይዕ ኢብን አልሐሪስ ቤተሰቦቹ እንጾማለን ብለው ሲዘጋጁ ይከለክላቸው ነበር። በዚያን ዘመን ራሱ እንጾማለን የሚሉ ሰዎች መኖራቸው ከጃሂልያ የተወሰነ ቅሪት እንዳለ ወይም ደግሞ ضعيف የሆኑ ሐዲሶች መሰራጨታቸው ከዛሬ በፊት ራሱ ተጽዕኖ እንዳሳደረ ይጠቁመናል። እሱ ይከለክላቸውና የሚበሉበትን ዕቃ ሁሉ ይሰብር ነበር። ረጀብን እንደ ረመዳን አደረጋችሁት ብሎ ይገስጻቸው ነበር። ገባን? ከዚህ አንጻር ረጀብን በተመለከተ አንድ ሰው ሌላ ወራትን እንደሚጾሙ አድርጎ መጾም አይከለከልም። የተለየ የሆነ እምነት ኖሮት ረጀብ መጾም አለብኝ ካለ ግን ይህ መረጃ የሚያስፈልገው ነው። መረጃ ደግሞ የለውም። ምንም እንኳን ብዙዎች ይህንን ቢያስቡም ማለት ነው። በዚህ የተቀጣጠፉ ሐዲሶች በጣም በርካታ ናቸው። እዚህ ላይ ከሚጠቀሱ ረጀብ ላይ ከሚጠቀሱ አሕካሞች መካከል ሶስተኛው በረጀብ ወር የሚታረድ እርድ ነው። ይህም በጃሂልያ ጊዜ የነበረ ስርዓት ነው። ጃሂልያ ሰዎች የረጀብን ወር ጠብቀው አቲራ ብለው ያንን ወር ለማክበር የሚያርዱት ወር ነበር፣ እርድ ነበር። በብዛት ይህንን ሲያደርጉ ወደ ጣዖት መቃረቢያ አድርገው ያስቡታል። ይህንን መልእክተኛው ዓለይሂ ሰላቱ ወሰላም ገስጸዋል። ግን ዑለማዎች በዚህ ላይ የተለያዩ አመለካከቶችን ሰንዝረዋል። ይሄ ሙሉ ለሙሉ ተሰርዟል፣ ተሽሯል ወይስ ለአላህ ብሎ ከታረደ ሊፈቀድ ይችላል? ረጀብ ወር ላይ ብቻ ለአላህ ተብሎ የሚሰዋ እንስሳ ቢታረድ ይህ እንደ ሱና ሊታሰብ ወይ ሊፈቀድ ይችላል? አብዛኛዎቹ ዑለማዎች ሙሉ ለሙሉ እንደተሰረዘና እንደተሻረ ነው አቋማቸው። ከዚህ ውጭ ያሉ ሐዲሶች ጠንካራ አይደሉም። የብዙሃኑን ትክክለኛ የሆነውን አቋም ከሚጠቁሙ መረጃዎች መካከል ما جاء في الصحيحين من حديث أبي هريرة رضي الله تعالى عنه عن النبي عليه الصلاة والسلام أنه قال لا فرع ولا عتيرة. فرع የሚባለው እዛው ሐዲስ ላይ እንደተብራራው وهذا التفسير لعله من الزهري كما نبه على ذلك الحافظ ابن حجر. فرع የሚለውን ሲያብራራ أول نتاج ينتج لهم كانوا يذبحونه لطواغيتهم ይላል። የመጀመሪያ የሚወለድ ከከብት የሚወለድ የመጀመሪያ ጥጃ ሲመጣላቸው ያርዱት ነበር። የመጀመሪያውን ወደ ማን ለመቃረብ? ወደ ጣዖቶቻቸው ማለት ነው። በዚህ መልኩ ለአላህም ብሎ የመጀመሪያውን አርዳለሁ ካለ ከጃሂልያ ስርዓት ጋር እንዳይመሳሰልበት መተው አለበት። ይህን ስርዓት መከተል እንዳይሆን ማለት ነው። አንዳንድ ቦታዎች ላይ እንዲህ አይነት ነገሮች ይፈጸማሉ። ተግባባን? ኢላ ከዛ ጋር ምንም ሳያገናኝ ዝም ብሎ ይሄኛውም ይሁን ያኛው ጥጃ ያኛውም ሳይለይ ለአላህ ብሎ በየትኛውም ወር ማረድ ይችላል። ተግባባን? ይህን ከሚጠቁም ነገር መካከል አንዱ ما جاء في مسند الإمام أحمد وسنن النسائي وأبي داود وابن ماجه وغير هذه المصادر من حديث نشيبة أن الصحابة قالوا إنا كنا نعتر في الجاهلية يعنون في رجب، فقال عليه الصلاة والسلام اذبحوا لله في أي شهر كان وبروا الله وأطعموا. መልእክተኛው عليه الصلاة والسلام እኛ እኮ በጃሂልያ ዐትር እናደርግ ነበር። ዐቲራ የሚባለው በቋንቋ ደረጃ በብዛት አንድ ሰው በዚህ ወር የሚያርዳውን ነገር ከትርፍ ነገር ነበር የሚፈልገው። እንደምንም ያፈሩትን ሀብታቸውን በተለይ በግ ወይ ከብት ማረድ አይወዱም። ስለዚህ ሚዳቆ ምናምን እንደምንም አጥምደው ወይ ደግሞ አሳደው ይይዙና ዐትር አድርገው ወቅተው ምናምን ማለት ነው እዚህ ለመስዋዕትነት ያቀርቡት ነበር። ለዚህ ነው ዐቲራ የተባለው ይባላል። ለማንኛውም ይህን እናደርግ ነበር። ያው እናርድ ነገር ነው የግድ ሚዳቆ ላይሆን ይችላል። ይሄ ሲባሉ መልእክተኛው ምን አሉ? اذبحوا لله في أي شهر كان፣ በየትኛውም ወር ቢሆን ለአላህ እረዱ አሉ። ከዚህ የምንገነዘበው ይህንን ወር ብቻ ለይቶ ማረድ እንደቀረ ነው። ግልጽ ነው አይደል? اذبحوا لله في أي شهر كان፣ ረጀብን ብቻ ለይታችሁ አትረዱ እንደማለት ነው። በየትኛውም ወር ቢሆን ለአላህ ብቻ እረዱ። وبروا الله وأطعموا፣ ለአላህ መልካም ስራ ስሩ። ከዛ ደግሞ ለሌሎችም ለፍጡራንም መልካም ስሩ በማብላት ሰደቃ በመስጠት እንደማለት ነው። ተግባባን? ነገር ግን አንዳንድ ሰዎች ይህ ሁክም አሁን ድረስ አለ፣ አንዳንዶቹ በጣም ጥቂት የሆኑት ደግሞ ሱና ወይም ከመደንገግ አልፎ ዋጅብ ደረጃ ይደርሳል ሲሉ እንደ መረጃ የሚጠቀሙበት አንድ ሐዲስ አለ። እሱም ሐዲስ ምንድነው? الذي أخرجه الإمام أحمد وغيره في المسند መልእክተኛው عليه الصلاة والسلام إن على أهل كل بيت في كل عام أضحاة وعتيرة ثم قال أتدرون ما العتيرة؟ هي التي يسمونها الرجبية። በእያንዳንዱ ቤተሰብ ላይ በሁሉም አመት አድሓ እና ዓቲራ አለ። ያ አድሓ የሚባለው የሚታረደው ضحያ ነው። ዓቲራ የሚባለው አሁን የጠቀስነው ነው፣ በረጀብ የሚታረደው ማለት ነው። እና በእያንዳንዱ ላይ ይሄ አለ እንደ ግዴታ ማለት ነው። ዓቲራ ምን እንደሆነ ታውቃላችሁ አሉና ከዚያ ምን አሉ? ሰዎች ረጀብያህ ብለው የሚሰይሙት ነው። نسبة إلى الرجب إلى شهر رجب ማለት ነው። ተግባባን? ይህን ሐዲስ አንዳንድ ሰዎች يعني ولو أحسنوا به الظن يعني لا سيما بعض المتأخرين، لكن التحقيق أنه لا يصح. ግልጽ አይደለም? لأنه من رواية عبد الكريم بن مخارق وهو أبو أمية البصري عن مخنف ابن سليم، وروي أيضا عن ابنه عن ابن مخنف وهو حبيب عن أبيه، وروي أيضا عن أبي رملة عن أبيه. ግልጽ አይደለም? ይሄ ሐዲስ በጣም ضعيف ነው። አንደኛ አብዱልከሪም እብን ሙኻሪቅ أو ابن أبي ሙኻሪቅ የተባለው ግለሰብ بالاتفاق ضعيف ነው። በሐዲስ ላይ ቦታ የሚሰጠው አይደለም። ሐዲሱም እንደ መረጃነት የሚቀርብ አይደለም። አልፎ ተርፎ አንዳንድ ዑለማዎች ከባድ ንግግር የተናገሩበት አቡል ዓሊያ በተለይ አልኢማም አዩብ እብን አቢ ተሚማ አሰኽቲያኒ ከዘበሁ ጭራሽ ውሸታም እስከ ማለት ደርሰዋል። مع ورعه يعني ወረዕ አዩብ ማለት ነው። ሌሎችም ዑለማዎች የሕያ ብን ሰዒድ አልቀጣን ወአሕመድ ብን ሐንበል ወየሕያ ብን መዒን የመሳሰሉት ዑለማዎች በአጠቃላይ ضعيف እንደሆነ በቃል አስቀምጠዋል ማለት ነው። ይሄ አንድ ችግር ነው። ሁለተኛ ደግሞ ሐቢብ የተባለው ሰው አንዳንድ ዑለማዎች كما فعل الحافظ አቡ ዑመር ዩሱፍ ብን ዐብድልበር እንደ ሰሐቢ ቢቆጥሩትም ግን ሰሐቢ ስለመሆኑ መረጋገጫ አልተገኘም። አንዳንዴ ከአቡ ረምላህ ይገኛል፣ የእሱ ወንድም ተብሎ ነው የሚታሰበው፣ ግን መጅሁል ነው እሱ። አንዳንዴ ቀጥታ ያንን ዘሎ ደግሞ ከሰሐቢዩ ሚኽነፍ ብን ሱለይም ይወራል። ይሄ ሁሉ ዒላ ከአብዱልከሪም ሁኔታ ጋር አብሮ ተዳብሎ ሐዲሱን ضعيف ያደርገዋል። ሌሎችም ብዙ ምክንያቶች አሉ። ተግባባ። ስለዚህ ይሄ እንደ መረጃ ሊቀርብ አይችልም። ባጭሩ ሌሎችም በርካታ ሐዲሶች አሉ በዚህ ላይ የሚጠቀሱ። خلاصة الأمر ግን ማጠቃለያው በዚህ ወር ተለይቶ የሚታረድ ነገር የለም። በሌላ ወር ለአላህ ብሎ እንደሚያርድ በዚህ ወር ማረድ የፈለገ نعم ለአላህ ብሎ ማረድ ሲባል እንደ ቁርባን እና ኡድሂያ ልክ እንደ ዐቂቃ ተቀሩብ ተፈልጎበት ነው የሚሆነው፣ አጅር ለማግኘት ማለት ነው። በተወሰነ መልኩ ሰደቃ ከዚያ ቢሰጥ የተመረጠ ይሆናል እንጂ ለስጋ ከሆነ ይሄ ለየት ያለ ነው። አንዳንድ ሰዎች ረጀብን ከማክበር አልፈው የተለየ ተግባርን ይፈጽማሉ። ለምሳሌ መልካም የሚመስሉ ወይም የሆኑ ምግቦችን መስራት፣ ይሄ ሁሉ ዒድ አድርጎ መያዝ ነው ያንን ወር። ተግባባን? ያ ደግሞ ትክክል አይሆንም። ያለ መረጃ አንድን ወር ለይቶ ማክበር የተከለከለ ይሆናል ማለት ነው። በዚህ ወር ከሚጠቀሱ መሰረት ከሌላቸው ነገሮች አንዱ በ27ኛው ሌሊት መልእክተኛው ዓለይሂ ሰላቱ ወሰላም ሌለተል ኢስራ ወጥተዋል ተብሎ መታመኑ ነው።
ይህን በመመርኮዝ አንዳንድ ሰዎች ሁለት መግቢያ ያለው አረፍተ ነገር ሰንዝረው ከዛ ሆነ መደምደሚያ ደረሱ። ምንድነው? አንደኛ መልእክተኛው ዐለይሂ ሰላም በ27ኛው ሌሊት ሌለተል ኢስራ ያኒ ኢስራ አድርገዋል፣ ሚዕራጅም እንደዚሁ ማለት ነው። ሁለተኛው ደግሞ እንዲህ አይነት የተከበሩ ቀናትን ማክበር ይቻላል ነው። ስለዚህ ሁለቱ ሲዳበሉ ውጤቱ ምን ይሆናል? ይህንን ሌሊት እናከብረዋለን ወይ በተለየ ሶላት ወይ በጾም ወይ በመሳሰሉት። ከዚህ በፊት እንደጠቆምኳችሁ እንዲህ አይነት አረፍተ ነገሮች ስታገኙ ሁለቱም ትክክል ካልሆኑ ውጤቱ ትክክል አይሆንም። አንዱ ከተፈረሰ መጨረሻ ይበላሻል። ይሄኛው ደግሞ ሁለቱም የተበላሸ ነው። ሁለቱም ምን ማለት ነው? አንደኛ ለይለተል ኢስራ 27ኛው ሌሊት ነው የሚለው ምንም መረጃ የሌለው ጉዳይ ነው። በዚህ ላይ የመጡ ሐዲሶች ሁሉ ضعيف ናቸው፣ በጣም መውዱዕ ናቸው። አፍወን መውዱዕ ናቸው፣ መሰረትም የሌለው ነው። ብዙ ሰዎች ይህንን ቢሉም መሰረት ያለው ነገር አይደለም። ሁለተኛ እንዲያው ቢረጋገጥና ሁለተኛው ኢስራ የወጡት በዛ ቀን ወይም ሌሊት ቢሆን ምንም የሚከሰት ነገር የለም። ይህንን ተመርኩዘን አናከብርም። ምክንያቱም መልእክተኛው ዐለይሂ ሰላም አላከበሩም፣ እንዲከበርም አላዘዙም። ተግባባን። አንዳንድ ሰዎች ከዚህ ጋር በማያያዝ እንደዚሁ በ15ኛው ቀን እንዲህ ነገር ይከሰታል፣ አላህ Subhanahu Wa Ta'ala ቀዳ እና ቀደር የአመቱን የሚወስነው በዚህ ቀን ነው እያሉ ከረጀብ ጋር የሚያያይዟቸው ነገሮች በርካታ ናቸው። ከዚህ የምንረዳው ረጀብን በተመለከተ በትክክለኛ ሰነድ የተለየ ትሩፋት የሚያረጋግጡ ሐዲሶች እንደሌሉ ነው ማለት ነው። ከዚህ ውጭ የሚጠቀሱ በርካታ ጉዳዮች አሉ። ኢንሻአላህ ለአሁኑ እዚህ ላይ እናበቃለን። هذا والله أعلم، صلى الله على محمد وآله وصحبه. هذا والله أعلم، صلى الله على محمد وآله وصحبه. هذا والله أعلم، صلى الله على محمد وآله وصحبه. هذا والله أعلم، صلى الله على محمد وآله.